ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ዛሬ ደግሞ በጣም ቆንጆ እና ልዩ የሆነ የ croissant አሰራር እናያለን። በጣም ቀላል የ croissant አሰራር ነው። እንዲሁም ደግሞ በቤታችን ሰርተን deep freeze ውስጥ በማስቀመጥ በማንኛውም ሰዓት መጠቀም የምንችለው የ croissant አይነት ነው የማሳያችሁ። እንደምትወዱት ተስፋ አደርጋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩኝ ወደ ስራው ገባሁ። Croissant ኡን ለማዘጋጀት 6 ኩባያ ዱቄት quality plain flour የሚለውን የተጠቀምኩት። All purpose መጠቀም ይቻላል። እንዲሁም ደግሞ ማንኛውም እናንተ የምትወዱት ዱቄት መጠቀም ትችላላችሁ። 2 ኩባያ ቀዝቃዛ ውሃ room temperature የሆነ፣ 1 የሻይ ማንኪያ ጨው፣ እንዲሁም ደግሞ 4 የሻይ ማንኪያ ከግማሽ ስኳር ነው ያረኩት። ነፍቼ ያዘጋጀሁትን ዱቄት እጨምረና በማሽን ነው የማቦካው። 1 ፓኬት ደረቅ እርሾ እንዲሁም ደግሞ 3 የሻይ ማንኪያ የገበታ ቂቤ፣ 2 እንቁላል። በዛ አርጌ ነው ዛሬ እኔ የምሰራው፣ ምክንያቱም ግማሹን በረዶ ቤት ውስጥ አስቀምጠዋለሁ። በሚያስፈልገኝ ሰዓት፣ ልጆች በሚጠይቁ ሰዓት አውጥቶ ለመስጠት ለመስራት በጣም ቀላል ነው የሚሆነው እንደዛ ካረግን። አሁን ወደ 3-4 ደቂቃ የሚሆን አብኩቸዋለሁ። እዚህ ጋር ታዩታላችሁ ሊጡን በጣም መላላት የለበትም፣ በጣምም መድረቅ የለበትም። የሚደርቅ አይነት ነገር መስሎ ከታያችሁ ትንሽ ውሃ ጠብ አድርጉበት። እኔ ግን ምንም አይነት ውሃ አልጨመርኩበትም። እንደዚህ ቆንጆ አድርጎ አብኩቶልኛል ወደ 12 ደቂቃ የሚሆን። ይሄንን በዛው በራሱ እቃ ላይ እከድንና አስቀምጠዋለሁኝ። ውጪ ለ10 ደቂቃ አስቀምጠዋለሁ። መጀመሪያ ያው ከ10 ደቂቃ በኋላ እንደዚህ ሆኗል። ትንሽ መለስ እንደማድረግ ነገር አድርገዋለሁኝ። ከዛ ይሄንን ለሁለቴ ነው እንደዛ ያደረግኩት። በየ10 ደቂቃው እንደዚህ እየመለስኩኝ መጨረሻ ላይ ፍሪጅ ውስጥ እከተውና overnight ፍሪጅ ውስጥ አድሮ በማግስቱ እንግዲህ እዚህ ጋር unsalted butter የሆነ ቂቤ፣ የገበታ ቂቤ ተጠቅሜያለሁኝ። እሱን shape አስይዘዋለሁ በመጀመሪያ። ከዛ አራት ማዕዘን አርጌ እንደዚህ ጥፍጥፍ ካረኩት በኋላ normal ፍሪጅ ውስጥ ጨምረውና ጠንከር እንዲል አደርገዋለሁኝ። ሌላው ማታ ያቦካነው ሊጥ ደግሞ እንደዚህ ኩፍ ብሏል። እንዲሁም ደግሞ ደረቅ ያለ ሊጥ ነው የሆነው። ይሄንን ለሁለት ነው የማካፍለው። አንዱን ተለቅ አንዱን አነስ አድርጌ ነው የቆረጥኩት። ከዛ ትንሽ ዱቄት አረግና ይሄንን መጠፍጠፍ እጀምራለሁ። በዚህ አጋጣሚ ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁ subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት ጋብዛለሁ። አብራችሁ ላላችሁ ደግሞ ተመልካቾቼ እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየኝ። አመሰግናለሁ። ከዛ አራት ማዕዘን እንዲመጣ ይሄ ጫፍ ጫፍ ያለውን በዚህ መልኩ ቆርጬ አወጣዋለሁ። ቀደም ብሎ የጠፈጠፍነውን ቂቤ፣ የዳመጥነውን ቂቤ እንደዚህ እንትን ብሏል። እኔ እኩል አድርጌ አይደለም እንትን ያልኩት፣ ሙሉን ስለማልጠቀመው የተወሰነ ነው የምጠቀመው። ከዚህ ላይ ወደ 180 ግራም የሚሆን ቂቤ ነው የምጠቀመው ለአንዱኛው። ቂቤውን መሀከል ለመሀከል ካረኩኝ በኋላ ከአንደኛው angle ወደ አንደኛው angle እያመጣሁኝ እዘጋዋለሁ መሀከል ላይ እንደዚህ። እዛ የቀረውንም እንደዚሁ እያረኩኝ እያመጣሁኝ ሙሉ ለሙሉ ቂቤው እስከሚሸፈን ድረስ እንደዚህ በእጄ እሰፋዋለሁ። እኩል አራት ማዕዘን እንዲሆንልን። ከዛ ይሄንን በላስቲክ ላይ አደርግና ለ30 ደቂቃ መልሼ ፍሪጅ ውስጥ እጨምረዋለሁኝ። ፍሪጅ ውስጥ ከመክተቴ በፊት ግን በጣም ሳልጫነው እንደዚህ ብቻ በ rolling pin ኑ ነካ ነካ አደርገዋለሁኝ።
ከዛ ፍሪጅ ውስጥ ጨምሬ ከ30 ደቂቃ በኋላ ደግሞ አብረን እናያለን። ያኛውንም ያው እንደዚሁ ለሁለትን ያካፈልኩት ብያችኋለሁ። በዛው መልክ ሰርቼ ፍሪጅ ውስጥ ከተዋለሁ። ከ30 ደቂቃ በኋላ ተመልሰን ተገናኝተናል። አሁን ያው እንዳያችሁት ሆኖልኛል። ቀስ እያልኩኝ በ rolling pin እንደዚህ ጫን ጫን እያረኩኝ ሰፋ አደርገዋለሁ መጀመሪያ ላይ እና በጣም በስሱ ዱቄት እንነሰንሳለን። አሁንም እንደዚህ ጫን ጫን እያረግን እናሰፋዋለን። ከዛ ቀስ እያለን እንዳምጠዋለን። አሁን እንደዚህ ሆኖ ተዳምጦልኛል። እዚህ ጋር አጥፈዋለሁ። አንዱን አነስ አረገዋለሁ፣ አንደኛውን ደግሞ ተለቅ አርጌ ነው የማጥፈው። ከዛ መሀከል ለመሀከል በዚህ መልክ ካጠፍኩኝ በኋላ እኩል እንዲሆን በ rolling pin ኑ ነካ ነካ፣ ከዛ ቀደም ልክ ላስቲክ ውስጥ ከትቼ እንዳስቀመጥኩት ልክ እንደዛው ላስቲክ ውስጥ ከትቼ ለአንድ ሰዓት ለ40 ደቂቃ የሚሆን እጠብቀዋለሁ። ከዛ በኋላ ደግሞ ምን እንደሚመስል አብረን እናያለን። ተመልካቾቼ ከአንድ ሰዓት በኋላ ተመልሰን ተገናኝተናል። እንግዲህ በደንብ ነው ያረፈው ሊጡም፣ እንደገና ደግሞ ጣዕሙን በጣም ቆንጆ ነው የሚያደርግልን። አሁንም ቅድም እንዳደረግኩት process ነው የማረገው። ቀስ እያለን እንዳይበጨቅብን በ rolling pin ኑ ጫን ጫን ካረግነው በኋላ መዳመጥ እንጀምራለን። ያው አሁን እንደዚህ የሆነ ቆንጆ ሆኖ እንትን ብሎልኛል። ልክ መጀመሪያ እንዳጠፍኩት የአንደኛውን አነስ አርጌ የሁለተኛውን ተለቅ አርጌ ነው የማጥፈው። ከዛ ከላይ በዚህ መልክ ከደረብኩት በኋላ እኩል አደርገዋለሁኝ። ከዛ ላስቲክ ውስጥ ጠቅልዬ ለ30ም ደቂቃ ለ40ም ደቂቃ የሚሆን አስቀምጠዋለሁኝ። በዚህ አጋጣሚ ሙሉ ቪዲዮውን አላሳየኋችሁም፣ ምክንያቱም አንድ አይነት ስራ ስለሆነ ጊዜ ነው የሚወስደው፣ እንደገና እናንተም እንዳትሰላችሁ በማለት እና ወደ 5 ጊዜ የሚሆን አድርገዋለሁ። ተከታታይ ማለት ነው። ተከታታይ እያጠፍኩኝ እንትን እያልኩኝ ይሄ የመጨረሻው step ደርሰናል ማለት ነው። ይሄ ስድስተኛ ጊዜ ነው እንደዚህ ሳደርገው። ከዛ ቀስ እያልኩኝ የውላችሁ ቅቤው ራሱ ውስጡ ተበታትኗል እና አሁን ቆንጆ ስለሆነልኝ በ rolling pin ኑ ቀስ እያልኩኝ እየዳመጥኩኝ እያሰፋው እያሰፋውኝ shape ማስያዝ ነው የሚቀረን። እሱን ደግሞ አብራችሁኝ እስከ መጨረሻው እንድትቆዩ ጋብዛለሁ በድጋሚ። በምታገለባበጡበት ሰዓት ላይ ትንሽዬ ዱቄት እያረጋችሁ፣ ምክንያቱም እየሳሳ ስለሚመጣ ቶሎ ነው ብጭቅ የሚለውና እንደዛ እንዳይሆን ዱቄት ትንሽ ተጠቀሙ። አሁን እንደዚህ ቆንጆ ሆኖ ደርሶልኛል። እንደምፈልገው ቅጥነት ነው። የ croissant መቁረጫ ካላችሁ በ croissant መቁረጫ ተጠቀሙ። ለእኔ ግን በጣም ትናንሽ ስለሚያደርግብኝ በቢላ ነው prefer የማደርገው መቁረጡንና በቢላ ረዘም ባለ ቢላ በዚህ መልኩ እቆርጠዋለሁኝ። Dough ውን ከዚህ በላይ ሊጡን ከዚህ በላይ እንዲሰፋ የምትፈልጉ ከሆነ በደንብ ታቀጥኑትና መሀል ለመሀከል ለሁለት አርጋችሁ አነስ አነስ ያለ croissant ለመስራት የምትፈልጉ ከሆነ በዛ መልክ መጠቀም ትችላላችሁ። እኔ ግን ተለቅ ተለቅ አርጌ ነው የምሰራው። ከአንደኛው angle ወደ አንደኛው angle እንደዚህ አርጌ ቆርጬዋለሁኝ። አሁን shape እናስይዛለን።
አነስ ያለ dough እንትን ሊጡን የምትጠቀልሉ ከሆነ እንደዚህ መሀከል ለመሀከል በመቁረጥ ጠቅልሉት ትልቅ እንዲሆንላችሁ። ግን ይሄኛው ትልቅ ስለሆነ መሀከል ለመሀከል መቁረጥ አያስፈልገውም። እኔ የቆረጥኩት ሊጥ ትላልቅ ነው እና እንደዚህ አድርጋችሁ ጠቅልሉት። Otherwise ግን ልክ እንደኔ በደንብ ወደ ውስጥ stretch እያደረጋችሁ በደንብ እየጠቀለላችሁት በአንደኛው እጃችሁ ደግሞ ከዛኛው ሊጡን ሳብ እያደረጋ በቻላችሁት መጠን ቀስ እያላችሁ እንዳይበጠስባችሁ ሊጡ እየጎተታችሁት እየጎተታችሁት እንደዚህ አድርጋችሁ ትጠቀልሉታላችሁ። በዚህ አጋጣሚ የዚህ ቪዲዮ ጥያቄ የመጣልኝ ከምወዳት ጓደኛዬ ነው። ትንሽ ቆየት ብሏል። ሰርተሽ አሳየኝ እስኪ ብላኝ ነበረ፣ ግን እኔ ጊዜ ስላላገኘው ሰርቶ ለማቅረብ አልቻልኩም ነበረ። በዚህ አጋጣሚ እጅግ በጣም ይቅርታ ጠይቃለሁኝ። ጊዜ ሲኖረኝ እኔ ሰርቼ deep freeze ውስጥ በረዶ ቤት ውስጥ አስቀምጣለሁ። ምክንያቱም ማንኛውም ሰዓት ልጆች ሲጠይቁ ቤት ውስጥ ready ነው የሚሆነው። ወይ ሮጠን ሱቅ መውጣት አይጠበቅብንም፣ እንዲሁም ደግሞ እንደ አዲስ መስራት አይጠበቅብንም። ግን ሰርተን ቀኑን ጽፈን ፍሪጅ ውስጥ በረዶ ቤት ውስጥ ከከተትነው በማንኛውም ሰዓት ተነስተን መጠቀም እንችላለን። ከጎን ደግሞ ተቆራርጠው የተረፉትን በዚህ መልኩ ጠቅልለን ማስቀመጥ እንችላለን። ሌላው በቸኮሌት ግማሹን በቸኮሌት ነው የምሰራው። ሌላም ነገር stuff ማድረግ የምትፈልጉ ከሆነ ውስጡ ጨምራችሁ መስራት ትችላላችሁ። የቸኮሌቱንም ተመሳሳይ ነው የማደርገው። የምፈልገውን ያህል ቸኮሌት ከጨመርኩኝ በኋላ በደንብ አርጌ እጠቀልለዋለሁኝ። ይሄ አሁን ready ነው፣ ሁሉም ደርሶልኛል። ለዛሬ የምፈልገውን በ baking tray ላይ ካረኩኝ በኋላ ጨርቅ ሸፍኜ ለአንድ ሰዓት ያህል ፍሪጅ ውስጥ ነው የማስቀምጠው፣ normal ፍሪጅ ውስጥ። ይሄኛውን ደግሞ ወደ በረዶ ቤት ውስጥ እጨምረዋለሁ። በምፈልግበት ሰዓት ለመጠቀም ዝግጁ ነው ማለት ነው። ከአንድ ሰዓት በኋላ ተመልሼ መጥቻለሁኝ። እዚህ ጋር አስኳል እንቁላሉን አስኳሉን ብቻ ነው የተጠቀምኩት። እንዲሁም አንድ የሾርባ ማንኪያ የሚሆን ወተት ከጨመርኩኝ በኋላ ከላይ እቀባዋለሁ። Oven ኑን በ180 ዲግሪ ሴንቲግሬድ ላይ ከ10 ደቂቃ በፊት ከፍቼዋለሁኝ። ግማሹን croissant የቸኮሌት ግማሹን butter አይደል ያደረኩት። የቸኮሌቱ ላይ ከላይ በዚህ መልክ ካረኩኝ በኋላ oven ኑ ውስጥ ከተዋለሁ። ልክ croissant ኡን ከጨመርኩኝ በኋላ oven ኑን በ160 ዲግሪ ሴንቲግሬድ ላይ አድርጌ ቀስ ብሎ እንዲበስልና ውስጡ extra ቂቤ ካለ እንዲወጣ አድርጌ ነው ያበሰልኩት። ያው እንዳያችሁት extra ውን ቂቤ እንዳለ ውልቅ ብሎ ነው የወጣ። አጠቃላይ ያበሰልኩት ለ35 ደቂቃ ነው። የዛሬ የ croissant አሰራር በቤቴ ይሄንን ይመስል ነበረ። በጣም ቆንጆ የሚጣፍጥ croissant ነው። ሰርታችሁ ሞክሩት። ፍሪጅ ውስጥ አስቀምጣችሁ ብትጠቀሙት ትጠቀሙበታላችሁ፣ ትወዱታላችሁ። ይህን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም share በማድረግ ሌሎች ሰዎች ጋር ብታደርሱልኝ እጅግ በጣም ደስ ይለኛል። ውስጡን ለማሳየት እኔ ለካ እየቆረስኩኝ ካሜራው memory full ነው እና ውስጡን ማሳየት አልቻልኩም። ለዛሬ እዚህ ጋር በቃ። በያላችሁበት ዓለም ዳርቻ እንደ ሁልጊዜውም ሰላሙን ሁሉ ተመኘው። መልካም ቀን። Bye bye።